ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ባለፈው ሳምንት መዝሙር 15ን በጥሩ ሁኔታ አብረን አይተን ነበረ። ዛሬ ደግሞ አዲሱን ዓመት ምክንያት በማድረግ አጠር ያለ ግጥም ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ከክፉ ጠብቆ በክንፉ ጋርዷችሁ እንኳን ለአዲስ ዓመት ሰላም ደረሳችሁ። ያለፈው ዓመት ቢሸከምም ጣጣ፣ ሀገራችን ብታልፍ መከራ ማዕበል፣ ብትወርድ ብትወጣ፣ ሕዝባችን ቢያሳልፍ ብዙ አይነት ቁጣ፣ እሱ አያልቅበት አዲስ ዘመን መጣ። አዲስ ዓመት ሰጠን ዕድሜውን ጨምሮ እንድናገለግል እንድንኖርለት ለከበረ ኑሮ። የጊዜው ባለቤት ሁሉን የሰራልን አምናን አሳልፎ አዲስ ዓመት ሰጠን። እኛም የእጁ ስራ ንብረቱ የሆንነው እንድናገለግል እንድናከብረው ነው። ሁሌ በማለዳ ሲሰጠን አዲስ ቀን ሀሌሉያ እንበል ጌታን እናመስግን። በተሰጠን ሰዓት ጌታ በፈቀደው መልካሙን በማድረግ ጌታን እናክብረው። የጊዜው ባለቤት አምላክ በመሆኑ በተሰጠን ሁሉ እሱን አመስግኑ። ቀን የሚያመጣውን መጥፎም ይሁን በጎ አምላክ ነው የሰራው ሁሉን ውብ አድርጎ። በደስታ ስንሆን እንደምናከብረው መከራም ሲመጣ ጌታን አናማረው። በተጨመረልን በዚህ አዲስ ዓመት ዝም ብሎ እንዳያልፍ ሳንጠቀምበት የታጠቀ እንዲሆን በእምነት ወገባችን፣ የበራ እንዲሆን የሕይወት ሻማችን፣ ፍቅር ሸማ አድርገን ቃሉን መኖሪያችን፣ እንጠባበቀው ሞልቶ ዘይታችን፣ በክብር እንድንገባ ከሰርግ ቤታችን። መልካም የእንቁጣጣሽ በዓል ለሁላችሁም። በድጋሚ እንኳን አደረሳችሁ። Gospel with ማሂ ቤተሰቦች ሁኑ። በሚቀጥለው ሳምንት እስካያችሁ ድረስ ሰላም ቆዩኝ።